ሁለንተናዊ የልማት ግቦችን በአግባቡ ለማሳካት ካለፉት ዓመታት ጀምሮ መንግስት ህዝቡን በማስተባበር የአረንጓዴ አሻራ መርሃ ግብርን በስፋት እያከናወነ ይገኛል። እንቅስቃሴው ዘንድሮም ቀጥሎ በሀገሪቱ የተለያዩ አካባቢዎች የዓመቱ የአረንጓዴ አሻራ ቅድመ ዝግጅት እየተደረገ ይገኛል። በትግራይ ክልል ደቡባዊ ዞንም ከ5 ሚሊዮን በላይ ችግኞች መዘጋጀታቸው የዞኑ የግብርና መምሪያ አስታውቋል።
አረንጓዴ አሻራ መርሃ ግብር እየሰራን ቆይተናል። አሁን የእሱ ተቀጥያ ደግሞ በአሁኑ ዓመት እስከ 9 ሚሊዮን አካባቢ ችግኝ ለማፍላት እቅድ ይዘን እስካሁን 5.89 ሚሊዮን አካባቢ ችግኝ አፍልተናል። በ10 ገጠር ወረዳዎች ማለት ነው። በቁጥር ስናየው በአፈጻጸሙ እስከ 60% ነው። ከዛ የሚበልጥ አይደለም። ያ የፈላ ችግኑ ሁኔታው ግን በጣም ስታንዳርዱ የጠበቀ ነው። አሁን ተገርዞ ወደ ችግኝ ጣቢያ፣ ከችግኝ ጣቢያው ወደ መትከያ ቦታ ለማጓጓዝ ready የሆነ ችግኝ ነው ያለን።
የፊታችን ሐምሌ ወር ላይ በክልሉ ለሚካሄደው የአረንጓዴ አሻራ መርሃ ግብር ከ3.5 ሚሊዮን በላይ የችግኝ ጉድጓዶች በ georeference በመለየት ዝግጁ ማድረግ መቻሉን አብራርተዋል። በተጨማሪም ችግኞቹ የአካባቢውን ስነ ምህዳር በመጠበቅ እንዲሁም ለዞኑ ማህበረሰብ ሁለንተናዊ ጥቅም እንዲሰጡ ታስበው መዘጋጀታቸውም ተገልጿል።
አብዛኛዎቹ ለህብረተሰብ ፍጆታ የሚውሉ ጠቀሜታ ያላቸው ናቸው። ነጭ ባህር ዛፍ ካልን ባለን የእንጨት እጥረትና የማገዶ እጥረት ለማገዶ የሚያገለግል፣ ለኮንስትራክሽን የሚያገለግል ሰፊ እጥረት አለ በአካባቢያችን። እሱን ለመሸፈን ብለን የምንሰራው ስራ አለ። በሁለተኛ ደግሞ ለ soil water conservation እና ለ climate change አስተዋጽኦ እንዲያደርግ ደግሞ በሌላ መልኩ እየሰራን ነው ያለ ነው።
በዞኑ በተያዘው ዓመት ለሚደረገው መሬትን አረንጓዴ ማልበስ ስራ ሁሉም የዞኑ ማህበረሰብ በነቂስ ተሳትፎ እንዲያደርግ ከወዲሁ የግንዛቤ ፈጠራ ስራዎች መሰራታቸው ተገልጿል። በ2016/17 ለሚደረገው መርሃ ግብርም ከ23,000 ሄክታር በላይ መሬት በአረንጓዴ ልማት ለመሸፈን እቅድ መያዙም ተመላክቷል።
የፈላ የችግኝ መጠን እስከ 23,000 ሄክታር cover ያደርግልናል ብለን ነው የምናስበው። ተጨማሪ በእነዚህ ቆላ አካባቢ በቅርቡ የፈላ ችግኝ አለ። በተለይ የመኖ ዝርያ በአጭር ጊዜ የሚደርስ ማለት ነው። እሱ ጨምረን እስከ 25 ሺህ ሄክታር cover እናደርጋለን ብለን ነው የምናስበው።
በየዓመቱ የሚተከሉ የደን ችግኞች ለአፈርና ውሃ ጥበቃ ስራ ተስማሚ እንዲሆኑ ከማድረግ ባሻገር አስፈላጊውን ክትትልና የእንክብካቤ ስራ በመስራት ከፍተኛ የጽድቀት መጠን እንዲኖር እንደሚሰራም ጠቁመዋል።